አዘክሪ ሀበ መዘክር ዘኢይረስዕ ኩሎ።
ካህኑ እንዲህ በል፣ ድንግል ሆይ ትንኝን ሳይቀር እንኳ ከማይዘነጋ ልጅሽ አሳስቢልን ይበል።
አዘክሪ ድንግል ልደቶ እምኔኪ ዘተወልደ በቤተልሔም።
ድንግል ሆይ በቤተልሔም ካንቺ የተወለደውን መወለዱን አሳስቢልን። አንተማ የባሕሪ አምላክ አይደለህ? ምን መወለድ አለብህ? መወለድህ ለእኛ ብለህ አይደለም ብለሽ አሳስቢልን ይበል።
ወዘተጠብለለ በአጽርቅት።
በጨርቅ የተጠቀለለውን መጠቅለል አሳስቢልን። አንተማ ዘይትአጸፍ ብርሃነ ከመ ልብስ ይልህ የለምን? በጨርቅ መጠቅለልህ ለእኛ ብለህ አይደለም ብለሽ አሳስቢልን።
ወአስተማወቅዎ እስትንፋሰ አድግ ወላህም በመዋዕለ ቁር ወአስዓርያ።
ውርጭ ብርድ በበዛበት ዘመን ላይም አድግ እስትንፋሳቸውን ያሟሟቁትን ማሟሟቅ አሳስቢልን። አንተማ ገጹ እሳት አካሉ እሳት ይልህ የለምን? ምን ቁር ምን መበረድ አለብህ? እንዲህ መሆንህ ለእኛ ብለህ አይደለም ብለሽ አሳስቢልን። ነቢዩ ኢሳይያስ ላህምኒ አእመረ ዘአጥረዮ አድግኒ አእመረ ምቅማሖ ወቤተ እግዚኡ ያለው የትንቢት ቃል እንደተፈጸመ ለማስረዳት ጌታ በቤተልሔም በተወለደ ጊዜ አህያና ላም እስትንፋሳቸውን ገብረውለታልና እንዲህ አለ።
አዘክሪ ድንግል ንግደቶ ዘምስሌኪ እንዘ ትጐይዪ ምስሌሁ እምሀገር ለሀገር በመዋዕለ ሄሮድስ ርጉም።
ሄሮድስ በነገሰበት ዘመን ከእስክንድሪያ ወደ ደብረ ቁስቋም፣ ከደብረ ቁስቋም ወደ እስክንድሪያ እያልሽ ከእርሱ ጋር የተሰደድሽውን መሰደድ አሳስቢልን። ለእኛ ብለህ ነው እንጂ አንተማ ምሉዕ በኵለሄ አኃዜ ዓለም አይደለህ? ምን መሰደድ አለብህ? መሰደድህ ለእኛ ብለህ ነው ብለሽ አሳስቢልን። ንጉሥ ርጉም ዕልው ይለዋል። ንጉሥ አለ ዘመን የሚቆጠር በሴት ወይዘሮ በወንድ መኳንንት ነውና፣ ርጉም አለው የሕፃናቶቻቸውን የፈጀባቸው የሕፃናቱ አባትና እናቶች ረግመውታልና፣ አንድም ሥላሴ ረግመውታልና እንዲህ አለው።
አዘክሪ ድንግል አንብዐ መሪረ ዘውኅዘ እምአዕይንትኪ።
ድንግል ሆይ ከዓይንሽ የወረደውን የፈሰሰውን
ወወረደ ዲበ ገጸ ፍቁር ወልድኪ።
በልጅሽ በወዳጅሽ ፊት የፈሰሰውን ጽኑ እንባ አሳስቢልን አለ። መሪር አለ። እንባ ሲበዛ የዓይን ቅንድብ ይመለጣል፣ የዓይን ብርሃን ይፈዛል፣ ፊት ያንጣጣልና መሪር አለ። ይህስ እንደምን ነው ቢሉ እመቤታችን ድንግል ማርያም ከዕለተ ዓርብ ጌታ ከመሰቀሉ በፊት አምስት መራራ ሐዘኖች አጋጥመዋታል፣ አግኝተዋታል። የመጀመሪያው ጌታ ተወልዶ 40 ቀን ሲሆነው ወደ ቤተ መቅደስ በሌሎች ሕፃናት ልማድ ይዛው ሄደች። በዚያ በቤተ መቅደስ የሚኖር አረጋዊ የሚባል ስምዖን የሚባል ሰው ነበር። ዘመኑ 500 ያህል ሆኖት እንደ ትኋን ካልጋ ተጣብቆ ይኖራል። እመቤታችን ጌታን ይዛ ወደ ቤተ መቅደስ ስትገባ ሕፃኑን ጌታችን ከእመቤታችን ክንድ ተቀብሎ ቢያቅፈው ታድሶ ወቀነጸ ከመ ኀየል ይላል፣ እንደ ዋሊያ የሚዘል ሆነ። ከዚህ በኋላ ትንቢት ተገልጾለት ዝንቱ ሕፃን ስዩም ለድቀቶሙ ወለተንሥኦቶሙ ለእስራኤል ወለኪሰ ኩና ይበውእ ኵናተ ኑፋቄ ውስተ ልብኪ። ይህ ሕፃን ለእስራኤል ለልማታቸው ለመጥፋታቸው የተዘጋጀ ነው። ባንቺ ግን እንደ ጦር ልብ የሚከፍል መከራ ሐዘን ያገኝሻል ብሎ በዕለተ ዓርብ ጌታ የሚቀበለውን መከራ ነግሯታል። በዚህ ጊዜ እመቤታችን ምርር ብላ አልቅሳለች። እንባዋ በጌታችን በኢየሱስ ክርስቶስ ፊት ላይ ወርዷልና ዘወረደ ዲበ ገጸ ፍቁር ወልድኪ አለ። የመጀመሪያው ይሄ ነው። ሁለተኛው ጌታችን ኢየሱስ ክርስቶስ በቤተልሔም ተወልዶ ሳለ አጋንንት ቀርበን እናያለን ነገሩ ምንድን ነው ብለው ሊጠጉ ሊቀርቡ ቢሉ መላእክት የእሳት ጦር የእሳት ፍላጻ እየወረወሩ የማያስቀርቧቸው ሆነ። ሂደው ለአበጋዛቸው ለአለቃቸው ለዲያብሎስ ነገሩት። እሱም እስኪኑ ተሸከሙኝ ብሎ እንደ ኪሩቤል አራት ጸወርተ መንበር አብጅቶ ነበረና እነዛ ተሸክመውት ይዘውት ቢሄዱ መቅረብ የማይቻለው ሆነ። በዚህ ጊዜ የገሊላ ንጉሥ ለነበረው ለሄሮድስ ያንተን መንግስት የሚቀማ የኔን ስልጣን የሚጋፋ የሚያሳጣ ንጉሥ ሕፃን ተወልዷልና እሱን ግደል ብሎ ለሄሮድስ በሕልሙ ይነግረዋል። ሄሮድስም እንዴት አድርጌ መግደል እችላለሁ? በምን አውቀዋለሁ አለው። በምን አውቃለሁ ብሎ የምክር ቃል ይጠይቀዋል። ሰይጣንም ዓመት ዓመት ከመንፈቅ 2 ዓመት የሆናቸውን ሕፃናት ምግባቸውን፣ ልብሳቸውን እሰጣለሁ፣ በኋላም ርስት ጉልት እሰጣቸዋለሁ ብለህ አሰብስበህ ሲሰበሰቡልህ እነሱን አስገድላቸው አለው። ሄሮድስም እንዳለው አስደርጓል። ሄሮድስ ይሄን ሲያስብ ይሄን አዋጅ ሲያዝ መልአኩ ቅዱስ ገብርኤል ለዮሴፍ ተገልጾ ንሣእ ሕፃነ ወእሞ ወሑር ውስተ ብሔረ ግብፅ፣ እናቱ ማርያምንና ልጇን ይዘህ ወደ ግብፅ ሀገር ሂድ፣ ተመለስ እስክልህ ድረስ በዚያው ተቀመጥ ብሎ ነግሮታል። በዚህ ጊዜ እንዋል እንደር ሳይሉ ሌሊት ተነስተው እመቤታችን፣ ዮሴፍ፣ ሰሎሜ ስደት ጀምረዋል። ሄሮድስም ይህን አዋጅ ሲያዝ ይህን አዋጅ የሰሙ ሁሉ ልጅ ያላቸው ልጃቸውን፣ ልጅ የሌላቸው ልብስ ቀለብ እንቀበልበት እያሉ የሌላ የመንደረኛ ልጅ እየተዋሱ ይዘው ሂደው 14 እልፍ ከ4000 ሕፃናት ማለትም 144,000 ሕፃናትን ሰብስቦ በአንድ ጊዜ አስገድሏቸዋል። እመቤታችንና ዮሴፍ ሲሄዱ ከጊጋር ቤት ውለው አድረው ነበር። ወዲያው ሰይጣን አልተገኙም፣ ወደ ግብፅ ሂደዋል፣ የምትፈልገው ሕፃን ከዚህ ከሞቱት መካከል የለም ብሎ በሕልሙ ነገረው። ወደ ግብፅ ሲሄዱ ከጊጋር ቤት አድረው ነበረና ራሱን የዮሴፍ ልጅ ዮሳ ራሱን አሞት ከጊጋር ቤት ሳይሄድ ሰንብቶ ውሎ አድሮ ነበር። እመቤታችንና እነ ዮሴፍ 3 ቀን ሲሆናቸው ሄሮድስ ይዛችሁ አምጡልኝ ብሎ የአራት ቤት ጭፍራ እስከ ሰራዊቱ ሸልሞ፣ ሽልማቱ ይህ የመጀመሪያው ነው፣ ይዛችሁ ከመጣችሁ እጥፍ አድርጌ ሸልማችኋለሁ ብሎ ሰደዳቸው። የጊጋር ቤተሰቦች የአራት ቤት ጭፍራ ይዛችሁ አምጡልኝ ብሎ ሰደዳሉ ብለው ሲያወሩ ዮሳ ሰምቶ ተነስቶ እየገሰገሰ ሲሄድ ሰይጣን ከመንገድ ጠብቆ ምንያሴ ወዴት ትሄዳለህ? ለምን ትሮጣለህ? ብሎ ጠየቀው። ሄሮድስ ዘመዶቼን ሊያስፈጅ የአራት ቤት ጭፍራ አምጡልኝ ብሎ ሰዷል አሉ። ሂጄ ልነግራቸው እንዳይገሏቸው አለው። ሰይጣንም ናሁ ቀደሙከ እለ ተፈነዉ እምኀበ ሄሮድስ፣ እነዚያማ ቀድመው ሂደዋል፣ እስካሁን ገድለዋቸው ይሆናል፣ ምን ያደክምሃል? ተመለስ አለው። ዮሳም ባገኛቸው እነግራቸዋለሁ፣ ባላገኛቸውም ገለዋቸው ቢሆንም እቀብራቸዋለሁ ብሎ ወተውህቦ ኃይለ አንበሳ ይላል። እነ እመቤታችን 3 ቀን የሄዱትን እሱ ኃይል ተሰጥቶት በአንድ ቀን ገስግሶ ሂዶ እመቤታችንና ዮሴፍ ደክሟቸው ከወንዝ ዳር ተቀምጠው ሰሎሜ የጌታ ሰውነቱ ቢወዛ እያጠበችው ሳለ ዮሳ ከዚያ ደርሶ እናንተ ከዚህ በጤና በሰላም ተቀምጣችኋል። አሁን በገሊላ በዚህ ሕፃን ምክንያት በክንዷ ሕፃን ያቀፈች ሴት አትገኝም። ሄሮድስ በዚህ ሕፃን ምክንያት ብዙ ሕፃናትን አስፈጅቷል አላቸው። በዚህ ጊዜ እመቤታችን ደንግጣ ተነስታ ጌታን ከሰሎሜ እጅ ተቀብላ የቀን ሐሩር የሌሊት ቁር የምቀበልብህ ከሞት ላላድንህ ነውን? ብላ ምርር ብላ አልቅሳለች። በዚህ ጊዜ እንባዋ በጌታችን ፊት ወርዷልና ወወረደ ዲበ ገጸ ፍቁር ወልድኪ አለ። አመ ፈነወ ሄሮድስ ወዓሊሁ ውስተ ደብረ ቁስቋም ይኅሥሣ ሰሚዐ ድንቀተ እምቃለ ወልደ ዮሴፍ ዮሳ።
ማርያም ደንገጸት ወተሐውከ ውሳጤ ከርሳ እምእደ ሰሎሜ አሚሃ ተመጠወቶ ለሮሳ ከመ ትብክዮ አውቂራ በልብሳ እንዳለ። ከዚህ በኋላ እመቤታችንና ዮሴፍ ሰሎሜ ተነስተው ሂደዋል። ጌታም እሱይ ምጽአትከ ዮሳ፣ አመጣጥህ ዋጋ የሚያሰጥ መልካም ነበር። ወባሕቱ በይነ ዘአደንገጽካ ለእምየ፣ ነገር ግን አነጋገርህ እናቴን ስላስደነገጣት በዕለተ ምጽአት አስነስቼ ዋጋህን እስክሰጥህ ድረስ እስከዚያ ከዚህ እረፍ ብሎት ከዚያው ከተቀመጠበት ድንጋዩን ተንተርሶ አርፏል። ዮሳ ወልደ ዮሴፍ ምንተ ገብረ ኃጢአተ ዘያደነግጸኪ ዜና በእንተ ዘአምጽአ ግብተ። አኮኑ ጻድቅ በፍትሐ ጽጌኪ ሞተ ለምንት ድንግል ታረምሚ ወታበዝሂ ትዕግሥተ ለጸረ ተአምርኪ ለአውዮ አዝንሚ መቅሰፍተ እንዳለ ደራሲ። ከዚህ በኋላ ከዛ ተነስተው ሲሄዱ ውሃ ጠማቸው። እመቤታችን ወደ መንደር ሂዳ ስትለምን ሰይጣን እየተከታተለ የሰውን ልቡና ያጸናባት ነበርና ውሃ ሳታገኝ ብትመለስ ሽፍቶች ሰብአ ሰገል ያመጡለት የጌታችን የወርቅ ጫማ ነበር። ያንን ወስደውበት አገኘች። ሂጄም ላላገኝ የልጄን የወርቅ ጫማ አስወሰድኩበት ብላ ምርር ብላ አልቅሳለች። በዚህ ጊዜ እንባዋ በፊቱ ወርዷልና ወወረደ ዲበ ገጸ ፍቁር ወልድኪ ይላል። ወወረደ ዲበ ገጸ ፍቁር ወልድኪ ይላል። መለኮታዊ እጓላ ሶበ ጸምአ ከመ ደቂቅ ዘይሰፍሮ በሕፍኑ ለማየ ባሕር ዕሙቅ በከየት ወትቤ ማርያም ማዕነቅ እምሰብአ ሀገር አልቦ ሰአልክዎሙ እምሰብአ ሀገር አልቦ ዘየአምራ ለጽድቅ ሰአልክዎሙ ማየ ወይሁቡኒ በሕቅ ወአህጐልኩ ለወልድየ አሣእኖ ዘወርቅ ይላል። ይህ ሶስተኛ ነው። ከዚህ በኋላ ጌታ የእመቤታችን ሐዘኗን አይቶ እንባዋን ተመልክቶ ቢባርከው ከአለት ላይ ከድንጋይ ላይ ውሃ ፈልቆላቸው ጠጥተዋል። ሰሚዖ ሕፃን ለእሙ ገዓራ ባረከ ኰኵሐ ወአንቅዐ ማየ እምታሕተ እግራ ወእምኔሁ ለጽምአ ትስተይ አመራ፣ ወእምኔሁ ለጽምአ ትስተይ አመራ ከመ ኢይስተይዋ ሰብአ ሀገር ለይእቲ ማይ አምረራ ወለርሑቃን ፈውሰ ወጥዕምተ ገብራ እንዳለ ደራሲ። ከዚህ በኋላ ከዚያ ተነስተው ሲሄዱ ከእነ ትዕማን ቤት ደረሱ። ትዕማን የእመቤታችንን ደምግባቷን አይታ ከየት ነው የመጣሽው ብላ ጠየቀቻት። እመቤታችንም ፈላሲት አነ እምድረ ይሁዳ፣ ከይሁዳ ነው የመጣሁት አለቻት። ትዕማንም ኃይለኛ ደረቅ ሴት ብትሆኚ ነው እንጂ እንዳንቺ ያለ ቆንጆ ከመጋረጃ ይወጣል አለቻት። በዚህ ጊዜ ዮሴፍ እመቦ ይውህብዎ ወእመአልቦ ይፌንውዎ በሰላም፣ ለለማኝ ካለ ይዘከሩታል፣ ከሌለ እግዚአብሔር ካለው ያድርስህ ብለው ይሸኙታል እንጂ እንደ ፍላጻ እንደ ጦር ልብ የሚወጋ ነገር ምን ያደርግልሻል አላት። ኮቲባ የምትባል ገረድ ነበረቻት። ይህ የፍየል ደርቡን እያናጋች ወርዳ ይህ የፍየል እረኛ የመሰለ ሽማግሌ እመቤቴን እንዲህ ይናገራታል ብላ ዮሴፍን በጥፊ ቃታ ጌታን ከእመቤታችን ነጥቃ ከመሬት ላይ ጣለችው። እሱም ትሕትና ልማዱ ነውና እያለቀሰ ዝም አላት። እመቤታችን በዚህ ጊዜ ምርር ብላ አልቅሳለች፣ እንባዋ በፊቱ ወርዷልና ወወረደ ዲበ ገጸ ፍቁር ወልድኪ አለ። ከዚህ በኋላ እመቤታችን ልታነሳው ጎንበስ ብትል ዮሴፍ ታምራቱን ሽቶ ተይው አምላክነቱን ይግለጽ አላት። ወዲያው ኮቲባንና እመቤቷን ትዕማንን መሬት ተከፍታ ውጣቸዋለች።
ቤተሰቡም ጦጣ ዝንጀሮ እየሆነ የራሳቸው ውሾች እያባረሩ ወደ ዱር ወደ ገደል ሰደዋቸዋል። ከጎረቤቶቻቸውም ድምፅ ሰምተው እንሰማለን ብለው መጥተው ነበርና ግብረ አበርነታቸውን አውቆ አብረው ጦጣና ዝንጀሮ እንዲሆኑ አድርጓቸዋል። ከዚያ ዮሴፍ እንዳዛዥ፣ ሰሎሜ እንዳበዛ፣ መድኃኒታችን ክርስቶስ እንደ ንጉሥ፣ እመቤታችን እንደ ንግሥት ሆነው መንፈቅ ያህል ቆይተዋል። ከመንፈቅ በኋላ መልአኩ ገብርኤል ተገልጾ የሥጋ ደስታ በዛባችሁ፣ ይበቃችኋል፣ ወጥታችሁ ሂዱ አላቸው። ወጥታችሁ ሂዱ አላቸው። ሶስተኛው ይሄ ነው። አራተኛ ከዚያ ተነስተው ሲሄዱ እመቤታችን ልጇን እንዳያገኙባት፣ ልጇ እንዳይገደልባት በረሃ ለበረሃ በረሃ በረሃውን እንሂድ አለች። ዮሴፍ ለልመና እንዲመች ብሎ መንደር ለመንደር እንሂድ አሉ። በዚህ ተጣልተው ቁጭ ብለው ሳለ ቅዱስ ገብርኤልና ቅዱስ ሚካኤል ተገልጸው እመቤትህ አይደለችም? ለምን ታሳዝናታለህ? የምትለውን አትሰማትም አሉት። ከዚህ በኋላ በረሃ በረሃውን ሲሄዱ ጥጦስና ዳክርስ የሚባሉ ሁለት ሽፍቶች አገኟቸው። እነርሱን አይታ ሰሎሜ ጌታን የተውልኝ መስሏት አስቀድማ የለበሰችውን ልብስ ጣለችላቸው። እነሱም 6 ቀን ያህል ሲፈልጓቸው ሰንብተው አጥተዋቸው በሰባተኛው ቀን አግኝተዋቸው ነበርና ምንም ይሄን ያህል ብታደክሙን እግዚአብሔር ዛሬ ከእጃችን ላይ ጣላችሁ ሲሉ የጌታን ሰብአ ሰገል ያመጡለት ስታድግ አብራው የምታድግ ቀሚስ ነበረችው። እርሷን ይዘው ሂደው እልፍ ብለው ቁመው ይማከሩ ጀመር። የሚማከሩትም ፈያታዊ ዘየማን ጥጦስ እነዚህ ሰዎች የቤተ መንግስት ሰዎች ይመስላሉ፣ አሳዘኑኝ፣ የቀማነውን እንመልስላቸው አለ። በተራ ነበር የሚቀሙት። ዳክርስ ተራው የዳክርስ ነበር። እኔ ይህ ብዙ ገንዘብ ያወጣልኛል አልመልስም አለ። ጥጦስም ከቤተልሔም ጀምሮ የቀማነው ይሄ እስካሁን የቀማነው አንተን ይምሰል፣ ይህ የኔ ይሁን ብሎ መልሶ ለእመቤታችን ሰጥቷታል። እልፍ ብለው ሲማከሩ አይታ እመቤታችን ወንበዴ የቀማውን ቀምቶ አላዩኝ አላዩኝ ብሎ ይሄዳል እንጂ እልፍ ብሎ ቆሞ ይማከራል፣ ይህማ ልጄን ሊገሉብኝ ነው ብላ ምርር ብላ አልቅሳለች። በዚህ ጊዜ እንባዋ በፊት ወርዷልና ወወረደ ዲበ ገጸ ፍቁር ወልድኪ አለ። ወዲያው ጌታ እናቴ አታልቅሽ፣ ከዕለተ ዓርብ አስቀድሞ ደሜ አይፈስም። እነዚህም ሽፍቶች በዕለተ ዓርብ እኔ ስሰቀል አንዱ በቀኜ አንዱ በግራዬ ሆነው የሚሰቀሉ ናቸው አላት። ከዚህ በኋላ ጥጦስ ጌታችን ሕፃኑን ከሰሎሜ እጅ ተቀብሎ አቅፎ እየሸኛቸው ሰይፉን እየተመረኮዘ ሳለ ሲመረኮዘው ሰይፉ ተሰበረበት። ወርቅ ላበደረ ጠጠር፣ እህል ላበደረ አፈር እንዲሉ ምነው በጎ ባደርግ ሰይፌን ሰበርህብኝ አለው። ሕፃኑም አስተጋብእ ስባራተ ሰይፍከ፣ ሰይፍህን ሰብስበህ አምጣ አለው። ከአንድ ሰብስቦ ቢሰጠው እንደነበር አድርጎ መልሶለታል። ደስ ብሎት ጥጦስ ይህ ሕፃን ከደቂቀ ነቢያት ወገን ነው አለ። ጌታም አንተ አዳምን ቀድመኸው ገነት ትገባለህ አለው። ወዲያው ጓደኛው ዳክርስ ከነቢያት ከደቂቀ ነቢያት ወገን ቢሆን ነው አንተን ሽፍታውን ገነት ትገባለህ ብሎ የሚነግርህ ብሎ ቀልዶበታል። ከዚህ በኋላ ሸኝተዋቸው ተመልሰዋል። አምስተኛ እመቤታችን ድንግል ማርያም በዕለተ ዓርብ ልጅሽ በመስቀል ላይ ተሰቀለ ብለው ነግረዋት እያለቀሰች ሂዳ ከመስቀሉ አንጻር ቆማ ስታለቅስ ውላለችና ወወረደ ዲበ ገጸ ፍቁር ወልድኪ አለ። ይህስ አይደለም ብሎ በመስቀል ተሰቅሎ ውሎ ማታ ዮሴፍና ኒቆዲሞስ ከመስቀል አውርደው ሲገንዙት እመቤታችን አንገቱን አቅፋ ምርር ብላ ስታለቅስ እንባዋ በፊቱ ላይ ወርዷልና ወወረደ ዲበ ገጸ ፍቁር ወልድኪ አለ።
አዘክሪ ድንግል ረሃበ ወጽምአ።
ድንግል ሆይ የተራብሽውን መራብ የተጠማሽውን መጠማት አሳስቢልን።
ምንዳቤ ወሐዘነ።
ከእርሱ ጋር ምንዳቤ ወሐዘነ የተቀበልሽውን ጸዋትወ መከራ ያዘንሽውን ሐዘን አሳስቢልን።
ወኩሎ አተባ ዘበጽሐኪ ምስሌሁ።
ከእርሱ ጋር የተቀበልሽውን ጸዋትወ መከራ አሳስቢልን።
አዘክሪ ሣህለ ወአኮ ተሐጉሎ።
ጥፋትን ያይደለ ይቅርታን አሳስቢልን።
አዘክሪ ምሕረተ ወአኮ መዓተ።
መዓትን ያይደለ ምሕረትን አሳስቢልን። አንድም ሁሩ እምኔየ የሚለውን ሳይሆን ንዑ ሀቤ የሚለውን ቃል እንድንሰማ አሳስቢልን።
አዘክሪ ለኃጥኣን ወአኮ ለጻድቃን።
ለጻድቃን ያይደለ ለኃጥአን አሳስቢልን። እመቤታችን ከጻድቃን ይልቅ ለኃጥአን ታዝናለች ታማልዳለችና። ጻድቃንንስ ሃይማኖታቸውን ምግባራቸውን ምክንያት አድርጎ ይምራቸዋል። ኃጥአንን በምን ምክንያት ይምራቸው ይሆን እያለች ታዝናለችና። እስመ ለነ ለኃጥአን ለእመ መሐርከነ አሚሃ ትሰመይ መሐሬ ወለጻድቃንሰ እምግባሮሙ ትምህሮሙ ወትኤስዮሙ በከመ ጽድቆሙ እንዳለ።
አዘክሪ ለርሱሓን ወአኮ ለንጹሓን።
ንጹሐን ነን ለሚሉት ያይደለ ለርሱሐን ለተዳደፉት አሳስቢልን። ርሁሳን ነን ለሚሉት አሳስቢልን።
ወይእዜኒ ንሰብሖ ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ለዓለመ ዓለም።
አሁንም እስከ ዘላለሙ ድረስ አብን ወልድን መንፈስ ቅዱስን እናመስግነው። ንሰብሖ ብሎ አንድነታቸውን ለአብ ለወልድ ለመንፈስ ቅዱስ ብሎ ሶስትነታቸውን ተናገረ።
ይክ አሜን።
ሕዝቡም በእውነት እናመስግነው ይበል።
ይካ አንብሮ እድ።
ካህኑ እጁን በታቦቱ ላይ አድርጎ አንድም እጁን በታቦቱ ላይ አመሳቅሎ የሚጸልየው ጸሎት ነው። እጁን በታቦቱ ላይ ማድረጉ ሕዝቡ ጸሎቱ የሕዝቡ ነውና ከዚያ ላይ አድርጎ መጸለዩ ግን ጥንቱን ታቦቱ መክበሩ ሕዝቡ ሊጸልዩበት ሊከብሩበት ነውና ሁሉ አንድ ሆነው በሚጸልዩበት በታቦቱ ላይ እጁን አኑሮ ይጸልይ አለ። ይህም ጌታችን ኢየሱስ ክርስቶስ ከተነሳ ከ40 ቀን በኋላ ሲያርግ በዕርገት ሐዋርያትን በአንብሮተ እድ እየባረከ እየሾመ ለማረጉ ምሳሌ ነው።
ነአኩቶ ለእግዚአብሔር በእንተ ኩሉ ጸጋ ዘወሀባ ወአሰልጠና ለእሙ ድንግል በላዕለ ዛቲ ቅዳሴ።
ይችን ምስጋና ይችን ጸጋ የሰጣትን ይችን ጸጋ ስለሰጣት በዚህ ምስጋና እንድትመሰገን በዚህ ቅዳሴ እንድትመሰገን ያደረጋትን እግዚአብሔርን እናመሰግነዋለን።
ወለነኒ ዘረሰየነ ድልዋነ ንንብብ በሕይወቱ ወንፈጽም በስምረቱ ዘሎቱ ስብሐት።
እኛንም በቸርነቱ ጀምረን በቸርነቱ እንድንፈጽም ስላደረገን ያደረገንን እግዚአብሔርን እናመሰግነዋለን።
ወውእቱ ጠቢብ ለዓለመ ዓለም አሜን።
ለዘላለሙ አዋቂ የሚሆን እርሱን እናመሰግነዋለን። ጠቢብ አለው። ዲያብሎስ በእባብ ሥጋ ተሰውሮ አዳምን ድል ቢነሳበት መድኃኒታችን ክርስቶስም እሱ ባመጣው ጥበብ በስጋ ብእሲት በሰው ስጋ ስጋን ተዋህዶ ሰው ሆኖ ዲያብሎስን ድል ነስቶታልና ጠቢብ ይለዋል። ወበከመ እንከ ተኀብአ ሰይጣን ውስተ ሥጋ ከይሲ በጉህሉቱ ከማሁ ኮነ ድኅነትነ በተሰውሮተ ቃለ እግዚአብሔር በዘመድነ እንዲልም።
ይካ ወረከብኩ በውስቴታ ዘይብል ዘንተ ቅዳሴ ዘይቄድስ ካህን።
ይህን የእመቤታችን ቅዳሴ የሚቀድሰው ካህን
አኮ ማርያምሃ ዘይቄድስ አላ ውእቱ ይትቄደስ።
አኮ ማርያምሃ ዘይቄድስ እመቤታችንን የሚያከብር አይደለም፣ አላ ለሊሁ ይትቄደስ እሱ ይከብራል እንጂ።
ወእለ ሰምዕዎ ኩሎሙ ይትቄደሱ።
የሰሙት ሕዝቡም ሁሉ ይቀደሳሉ እንጂ ይከብራሉ እንጂ።
እስመ እግዝእትነሰ ማርያም ቅድስት ይእቲ ወትረ በሰማይ ወበምድር በረከተ ጸሎታ ውኩፍ ወረድኤታ ትሩፍ።
ረድ ትሩፍ እንዲል ፍጹም የሆነ ልመናዋ ፍጹም የሚሆን ረድኤቷ ጌታ የሚቀበለው ልመናዋ ይደርብን። እመቤታችንስ በሰማይ በምድር በመላእክት በደቂቀ አዳም ዘንድ ሁልጊዜ የከበረች ናትና እመቤታችን የሚያከብር የሚያገን አይምሰለው። አንድም እመቤታችንስ የከበረች ናትና እመቤታችንን የሚያከብር አይምሰለው የሚል ጽሑፍ በዚች መጽሐፍ አገኘው። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለእግዚአብሔር ክብር ምስጋና ይግባው። ይቆየን።